ወደ አደገኛ መርዛማ አመድነት የተቀየረው ሰደድ እሳት፣ የሎስ አንጀለስ ባለሀብቶችን ቤት ሲዘርፉ የተያዙ ሌቦች፣ በተስፋ እየተጠበቀ ያለው ዝናብ። በሎስ አንጀለስ የተነሳውን ሰደድ እሳት ተከትሎ በርካታ አሳዛኝ መረጃዎች እየወጡ ይገኛሉ። ሰደድ እሳቱ ከዚህም በላይ አስከፊ ሊሆን ይችላል፣ አካባቢውን ለቃችሁ ውጡ የሚል ማስጠንቀቂያ የደረሳቸው የግዛቲቱ ነዋሪዎች ሀብት ንብረታቸውን ጥለው እየሸሹ ይገኛሉ። ታዲያ ይህን አጋጣሚ በመጠቀም በስፍራው አደገኛ ዘራፊዎች ስለመሰማራታቸው ተሰምቷል። በዚህም የበርካታ ዝነኛ አርቲስቶች የክብር ሽልማት ሳይቀር እንደተሰረቀባቸው እየገለጹ ይገኛሉ። ከዚህም በላይ ሰደድ እሳቱ የተለያዩ ፋብሪካዎችን ጨምሮ ያወደመ በመሆኑ በአካባቢው ከባድ የተባለ የአየር መበከል መስተዋሉ ተሰምቷል። በተለይም እሳቱ የጦር መሳሪያዎችን ጨምሮ በውስጣቸው አደገኛ ኬሚካሎችን የያዙ የተለያዩ ፈንጂና ተቀጣጣይ ነገሮችን ጨምሮ በማውደሙ አየሩ ተበክሎ የባሰ ጉዳት እንዳያስከትል ተሰግቷል። በቴክኖሎጂ የላቀችውን ሀያሏ አሜሪካ የረታው ይህ ሰደድ እሳት አሁን ላይ ከአቅም በላይ በመሆኑ አሜሪካ እጇን ዘርግታ የፈጣሪን ምሕረት መለመን ስለመጀመሯም ተሰምተዋል። በዚህም ሎስ አንጀለስ በአሁኑ ሰዓት እየተገረፈችበት ካለው የእሳት አለንጋ ለመዳን የፈጣሪን ዝናብ ብቻ ብቸኛዋ ተስፋ አድርጋ እየጠበቀች ስለመሆኑ ነው የተሰማው። እኛም በጥንቅራችን ስለ ሰደድ እሳቱ የወጡ አሁናዊ መረጃዎችን አሰናድተናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። የሎስ አንጀለስ ፍርስራሽ ቤቶች ወደ መርዛማ አመድና ብናኝ የተለወጡ መሆኑ ተሰምቷል። ይህ ሎስ አንጀለስ ከሰደድ እሳቱ በከፋ ሁኔታ በአየር መበከል እንዳትወድም ተሰግቷል። የሰደድ እሳቱን ሸሽተው የሄዱት የከተማ ነዋሪዎች ምናልባት ድል ቀንቷቸው የመመለስ አጋጣሚዎች የሚያገኙ ከሆነ በመርዛማ አመድና ፍርስራሾች ለማጽዳት ልዩ ጥንቃቄ ሊያደርጉ ይገባል ተብሏል። የአካባቢው ባለስልጣናት በተለይም ዜጎች የእሳቱን አመድ ለመጥረግ ቅጠል መጠቀም እንደሌለባቸው እያሳሰቡ ይገኛሉ። ከዚህም በተጨማሪ የእሳቱን ፍርስራሽ ለማጥፋት የሚደረገው ጥረት የተሰማሩ በጎ ፈቃደኛ ሰራተኞች የፊት ማስክ እንዲለብሱ እያስጠነቀቁ ይገኛሉ። ከዚህም በላይ የሎስ አንጀለስ ባለስልጣናት ነዋሪዎች ሁኔታው እስኪጣራ ድረስ ወደ አካባቢው እንዳይመለሱ አሁንም ደጋግመው እየገለጹ ናቸው። ወትሮም ሲፈራ የነበረው የአየር ብክለት በየዓመቱ 7 ሚሊዮን ሰዎችን ሕይወትን እንደሚቀማ የዓለም የጤና ድርጅት ሪፖርት ይገልጻል። ታዲያ ዛሬም ቢሆን ከዓለማችን ሕዝብ 99% ከዓለም የጤና ድርጅት መስፈርት መሰረት የቆሸሸ አየርን ይተነፍሳል። ይህ መሆኑ ደግሞ የአተነፋፈስ ስርዓትን አዛብቶ ለሳምባ ካንሰር፣ ለልብ ህመምና ለሌሎች ተያያዥ ችግሮች የሚያጋልጠው የአየር ብክለት በዝምታ ገዳይ ሆኖ ቀጥሏል። እናም ይህ ሰሞነኛው የሎስ አንጀለስ ሁኔታ የፈጣሪ ምሕረት ታክሎበት እሳቱ የሚበርድ ቢሆን እንኳን ቀጣይ እዚህ አካባቢ የሚኖረው ሰው እጅግ የተበከለ ሊሆን እንደሚችል ተሰግቷል። ለዚህም በአሁኑ ሰዓት እሳት ከማጥፋቱ ጎን ለጎን ይህን የሚከታተል ግብረ ኃይል ተቋቁሞ እየተሰራ እንደሚገኝ ተገልጿል። በቅርቡ በላንሴት ጆርናል ላይ በወጣ አንድ ጥናትም በአየር ብክለት ምክንያት ለካንሰር የሚጋለጡ ሰዎች ቁጥር እየጨመረ መሄዱን አመላክቷል። ከዚህም በላይ በአሁኑ ወቅት በመላው ዓለም በአየር ብክለት መንስኤና ያለበት ደረጃ አሳሳቢ በመሆኑ የብዙሃን ሕዝብ ጤና ሊያቃውስ እንደሚችል ነው የተገለጸው። የልብ ህመም፣ የደም ጭንቅላት ውስጥ መፍሰስ፣ የሳምባ ካንሰርና ጠንከር ያለ የመተንፈሻ አካላት ላይ የሚፈጠሩ የጤና እክሎች ለምሳሌ አስምን የመሳሰሉ አየራቸው ክፉኛ በተበከለ ከተሞች የሚኖሩ ሰዎችን የሚያሰጉ ከተዘረዘሩት በሽታዎች መካከልም ይገኙበታል። እናም ይህ ሰሞንኛው የሎስ አንጀለስ ሁኔታ ወትሮም የሰው ልጅን ለአዳዲስ ገዳይ በሽታና ለተፈጥሮ አደጋ እያጋለጠው ያለውን የአየር ብክለት በእጅጉ እንዳያባብሰው ነው እየተገለጸ የሚገኘው። እዚህ ጋር አንድ መጥራት ያለበት ጉዳይ የአየር ንብረት ለውጥ ማለት ዛሬ ሀያላኑ ሀገራት ከሚመኩበት የኒውክሌር መሳሪያ ያልተናነሰ ዓለምን ማጥፋት የሚችል አቅም ያለው ማዕበል ነው። ይህ ከባዮሎጂካል መሳሪያ ጋር በተያያዘ ሁሌም የሚነሳውን አንድ ዝነኛ አሳዛኝ ታሪክን እናንሳ። በአሰቃቂነቱ የሚወሳው የጃፓኖቹ ሂሮሺማና ናጋሳኪ ከተሞች ላይ የአሜሪካ የአውቶማቲክ ቦምቦች የዘነቡበት፣ የሰው ልጅ እንደ ቅጠል የረገፈበት ዘግናኝ ታሪክ ዛሬም ድረስ ጉዳቱ እንደቀጠለ ይነገራል። በእነዚህ ቦምብ ጥቃቶች ምን ያህል ሰዎች እንዳለቁ ትክክለኛ ቁጥር ባይኖርም ሂሮሺማ ከ350 ሺህ ሕዝብ ውስጥ 140 ሺዎቹ ሞተዋል። በናጋሳኪም እንዲሁ 74 ሺህ ሰዎች ተፈጅተዋል። በአውቶማቲክ ቦምቡ ጥቃቱ ምክንያት ጃፓን በ1937 እንደ ፈረንጆቹ ዘመን አቆጣጠር እጅ ሰጥታለች። እንዲሁም በሁለተኛው የዓለም ጦርነት ክፍል የሆነውና በእስያ የነበረውን ጦርነት ማብቂያውን ያበሰረ ነው ቢሉም አንዳንዶች ይህን ሀሳብ አይስማሙም። ጃፓን እጅ ለመስጠት ዳርዳር እያለች የነበረች ከመሆኑ አንጻር ሽንፈቷን ከአውቶማቲክ ቦምብ ጥቃቱ ጋር ማያያዝ ትርጉም አልባ ነው ይላሉ። ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ ከዚህ እልቂት የተረፉት ስለማይሽር ጠባሳቸውና ሕመማቸው ይናገራሉ። የእልቂቱ ተራፊዎችም በጃፓናውያን ዘንድ ስም ተሰጥቷቸዋል፣ ሂባኩሻ ይባላሉ። ተራፊዎችም ከሞቱት በላይ ሆኑ እንጂ ያጋጠማቸው ችግርና ስቃይ እንዲሁ ዝም ተብሎ በቃላት የሚነገር አይደለም። በጨረር በመመረዛቸው ምክንያት ለዘመናት የሚወልዳቸው ልጆች የአካል ጉዳት ያለባቸው እንደሆኑ እንዲሁም ለስነ ልቦና ጉዳት እንዲዳረጉ ምክንያት ሆኗል። የእንግሊዟ ፎቶ ጋዜጠኛ ሊ ካረንስቶ ከእልቂቱ የተረፈውን በፎቶ አስቀርታለች። እንዲሁም ትናንት የተፈጠረ በሚመስል ሁኔታ ከብዙ ዓመታት በፊት የተፈጠሩንም ስቃይ አጋርታ ዛሬም ድረስ እያስከተለ ያለውን አሳውቃለች። እናም በጥቅሉ የአየር ንብረት መለወጥ ጋር ተያይዞ ሊከሰት የሚችለው ጉዳት እስከዚህ ድረስ የደረሰ ነው። እናም በሎስ አንጀለስ ከሰሞኑ የተፈራው ነገር በቤት ውስጥ የተቀመጡ አደገኛ ተቀጣጣይና ፈንጂ ነገሮች አብረው የሚቃጠሉበት አጋጣሚ ሊፈጠር ስለሚችል ከአውቶማቲክ ቦምብ ያልተናነሰ ጉዳት እንዳይከሰት ከበድ ያለ ጉዳት ተፈጥሯል። ሌላው በዚሁ አካባቢ የተነሳውን ሰደድ እሳት ተከትሎ እየወጡ ያሉ በርካታ አሳዛኝ መረጃዎች መካከል ሰደድ እሳቱ ከዚህም በላይ አስከፊ ሊሆን ይችላል፣ አካባቢያችሁን ለቃችሁ ውጡ የሚል ማስጠንቀቂያ የደረሳቸው የግዛቱ ነዋሪዎች ሀብት ንብረታቸውን ጥለው መሸሻቸውን ተከትሎ አጋጣሚውን በመጠቀም በስፍራው አደገኛ ዘራፊዎች ስለመሰማራታቸው ተሰምቷል። በዚህም እስካሁን የበርካታ ዝነኛ አርቲስቶች የክብር ሽልማት ሳይቀር እንደተሰረቀባቸው እየገለጹ ይገኛሉ። በዚህም የአካባቢው ባለስልጣናት እሳቱን መቆጣጠር በሚቻልበት ሁኔታ ላይ ከመረባረባቸውን ባሻገር የዜጎችን ንብረት ከዝርፊያ ለማዳን በየአካባቢው የጥበቃ ሁኔታዎችን ለማጠናከር እየመከሩ እንደሚገኝ ተነግሯል። በዚህም እስካሁን ባለው መረጃ መሰረት 9 ዘራፊዎች በቁጥጥር ስር መዋላቸው ተነግሯል። በእነዚህ ዘራፊዎች ተሰርቀው የነበሩ ዝነኛ አርቲስቶች ውድ የሆኑ የክብር ሽልማቶችን ማስመለስ ስለመቻሉ ነው የተገለጸው። ይህንን ሰደድ እሳት ለማጥፋት በአሁኑ ሰዓት በርካታ ኃይል እንደተሰማራ ቢገለጽም ፈጽሞ በቁጥጥር ስር መዋል እንዳልተቻለ ታውቋል። በዚህም የማጥፋቱ ሙከራ ሂደት ቢያንስ ከ7 የአሜሪካ ግዛቶችና ከ2 የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱ እንዳይስፋፋ እየተከላከሉ ነው። በርካታ ጄቶች እሳቱን እንዳይስፋፋ የሚያደርገውን retardant ወይም ፎስቼክ የእሳት ማዘግያ ኬሚካልና ውሃ በኮረብታዎች ላይ የረጩ ሲሆን በመሬት ላይ የተሰማሩት ቡድኖች ደግሞ እሳቱ ከተነሳበት ከባለፈው January 7 2025 ጀምሮ ሌት ተቀን እየሰሩ ናቸው። ጄቶቹም አልፎ አልፎ በከባድ ንፋስ ምክንያት ለማረፍ ይገደዳሉ። በከተማዋ በምዕራብ በኩል የተነሳው ፓሊሳዲስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለው ቦታ አውድሟል። ከምስራቅ የተነሳው የኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያቃጠለ ሲሆን የእሳት አደጋ ሰራተኞች እሳቱ እንዳይስፋፋ የማድረግ አቅማቸው 35% አድጓል። ከባለፈው ሚያዝያ ወር ጀምሮ በቂ ዝናብ ባላገኘችው ደቡባዊ ካሊፎርኒያ ከበረሃ የተነሳው ሳንታ አና ንፋስ ወደ ተራራዎችና ሸለቆዎች የእሳት ፍም እስከ 3 ኪሎ ሜትር ድረስ ይዞ ይጓዛል። በትላንትናው ዕለትም የንፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎች ያመላክታሉ። በአደጋው የሞቱ ሰዎች ቁጥር በአንድ ጨምሮ 25 መድረሱን ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮን ጠቅሶ ዘግበዋል። በአደጋው 12,000 ገደማ ህንፃዎች ወይም ቤቶች በከፊል ወይም ሙሉ በሙሉ እንደወደሙ ይገመታል። ሙሉ መንደር ወድሞ በአመድና በፍርስራሽ ተሞልቷል። በአደጋው ምክንያት ተፈናቅለው ከነበሩት ውስጥ ጥቂት ሺዎች እንዲመለሱ ቢፈቀድም 88,000 የሚሆኑት ደግሞ አሁንም የተለየ ትዕዛዝ አልተሰጣቸውም። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ ከ250 ቢሊዮን እስከ 275 ቢሊዮን ዶላር መሆኑን አኩዌዘር የገመተ ሲሆን ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። ሎስ አንጀለስ በአሁኑ ሰዓት ሰደድ እሳቱን ለማጥፋት ከተሰማራው የሰው ኃይልና ቴክኖሎጂ በተጨማሪ የፈጣሪን ምሕረት እየተጠባበቀች ስለመሆኑም እየተነገረ ነው። በዚህም ፈጣሪ ዝናብ እንደሚያዘንብላቸው እጅጉ አብዝተው የተማጸኑ ስለመሆኑ ነው የተሰማው። የሀገሪቱ ሜትሮሎጂ በበኩሉ ሎስ አንጀለስ እና አካባቢዋ በሚቀጥለው ሳምንት ቀላል ዝናብ ይኖራል ብሎ የተነበየ ሲሆን ነገር ግን እሳቱን ለማጥፋት ያለው ተስፋ ያን ያህል ሊባል የሚችል እንዳልሆነ አሳውቋል። በዚህ አካባቢ በተለይም ከ2 ዓመታት በፊት ለ10 ዓመታት በተስተዋለው የዝናብ እጥረት ከባድና ደረቅ አየር አካባቢን ተጋላጭ አድርጓል ይላሉ ባለሙያዎቹ። ይህ በእንዲህ እንዳለ ለዚህ አስከፊ ሰደድ እሳት ሰበቦች አስመልክቶ በዘርፉ ባለሙያዎች የሚሰጠው መላምት እንዳለ ሆኖ በነዋሪዎች በኩል ደግሞ ሌላ ነው። ነዋሪዎቹ ችግሩ ከኤሌክትሪክ መሰረተ ልማቶች ጋር የተያያዘ ሊሆን ይችላል ይላሉ። ከፈረንጆቹ 1992 ወዲህ የተከሰቱት የሰደድ እሳት አጋጣሚዎች መካከል ከ3600 በላይ የሚሆኑ በኤሌክትሪክ ኃይል ማመንጫዎች፣ ማስተላለፊያዎችና ማከፋፈያዎች ጋር በተያያዘ መሆኑን የአሜሪካ የደን አገልግሎት መረጃን ጠቅሶ ኒውዮርክ ታይምስ አስነብበዋል። በ2017 እንደ ፈረንጆቹ ዘመን አቆጣጠር የተቀሰቀሰውና ለ40 ቀናት የነደደው ቶማስ የተባለው እሳት የተፈጠረው በነፋስ ግፊት ምክንያት የኤሌክትሪክ መስመር ተጠላልፎ በተፈጠረ እሳት መሬት ላይ ከሚገኙና ወዲያው ሊቀጣጠሉ ከሚችሉ የደረቁ ተክሎች ጋር ተገናኝቶ በስፋት ሊዛመት ችሏል። በተመሳሳይ መልኩ በተለያዩ ዓመታት ከኤሌክትሪክ ጋር የተያያዙ የእሳት አደጋዎች በካሊፎርኒያ ያጋጠሙ መሆኑን መረጃዎች ያመላክታሉ። በሌላ በኩል ደግሞ ሆን ተብሎ በሰዎች የሚደረግ የቃጠሎ ወንጀልና የመብረቅ አደጋዎች ለመሰል ሰደድ ችግሮች በመንስኤነት ይነሳል።
ምንም እንኳ እስካሁን ድረስ በመንግስት በኩል የተገለጸ ነገር ባይኖርም በደቡብ ካሊፎርኒያ አካባቢ ጉዳት ያደረሰው ኢቶን የተሰኘው ሰደድ እሳት ከኤሌክትሪክ አጠቃቀም ጋር ተያይዞ የተፈጠረ መሆኑን ነዋሪዎች ተናግረዋል። ከፈረንጆቹ 1800 ጀምሮ በካሊፎርኒያ ከ12,500 በላይ ሰደድ እሳት ተከስቷል። ከዚህም መካከል ግማሽ ያህል ሰደድ እሳቱ መንስኤ ምን እንደሆነ አለመታወቁ ተገልጿል። ይህ ሰደድ እሳት እያራገበ የሚገኘው ንፋስ ማክሰኞ ቀን ላይ ከተጠበቀው ጥቂት ረገብ ማለቱን ተከትሎ የብሔራዊ የአየር ሁኔታ ክትትል አገልግሎት የንፋሱ ፍጥነት ሊጨምር እንደሚችል አስጠንቅቆም ነበረ። የኤሌክትሪክ ኃይል ኩባንያዎችም የኤሌክትሪክ መስመሮች ላይ አዲስ ቃጠሎ እንዳይነሳ ለመከላከል በሚል ከ77,000 የሚበልጡ መኖሪያ ቤቶችን የኤሌክትሪክ ኃይል አቋርጧል። በዚህም የእሳት አደጋ ሰራተኞች ከባለፈው ሳምንት አንስተው ሁለቱን ዋና ዋናዎቹ ሰደድ እሳቶችና ሰኞ ዕለት የተነሳውን ቃጠሎ ለመቆጣጠር ባደረጉ ጥረት ያገኙትን ውጤት ነፋሱ መልሶ እንዳይቀለብሰው አስግቷል። የካሊፎርኒያ የደን ጥበቃ የእሳት አደጋ መከላከያ መስሪያ ቤት ካል ፋየር የምዕራባዊ ሎስ አንጀለሱ ሰደድ እሳት 96 ካሬ ኪሎ ሜትር ስፋት ያለው አካባቢ ማውደሙን ገልጿል። እስከ ትናንት ረቡዕ ማለዳ ድረስ ከሚዛመተው እሳት 18% የሚሆነውን ለመቆጣጠር እንደተቻለም ተመላክቷል። ለ88 ሺህ ነዋሪዎች አካባቢውን ለቀው እንዲወጡ የተሰጠው ትዕዛዝ አሁንም እንደጸና ሲሆን ሌሎች 85 ሺህ የሚሆኑ ነዋሪዎችም እንዲወጡ ሊታዘዙ እንደሚችሉ ማስጠንቀቂያ ተሰጥቷቸዋል። የሎስ አንጀለስ ወረዳ ፖሊስ አዛዥ ሮበርት ሉና ሰዎች ማስጠንቀቂያውን ከሰሙ በኋላ ትዕዛዝ እስኪሰጣቸው ሳይጠብቁ ቢወጡ ይመከራል ብሏል። ትዕዛዙን ከሰሙ በኋላ ሳይወጡ የቀሩ ሰዎችን ፖሊሶች ማውጣታቸውን ጨምረው ተናግረዋል። የሰደድ እሳቱን ተከትሎ አሁንም የደረሱበት ያልተገኘ 30 የሚሆኑ ሰዎች መኖራቸውን ባለስልጣናቱ ገልጸዋል። የሞቱት ሰዎች ቁጥር ሊጨምር ይችላል የሚል ስጋትም እንዳላቸውም ጠቅሰዋል። በዛሬውም ጥንቅራችን በሎስ አንጀለስ የተነሳው ሰደድ እሳት ተከትሎ በመጣው የአየር መበከልና ዘረፋ እንዲሁም ያስከተለውን አዳዲስ ሁነቶችን አስቃኘናችሁ። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።